ያሬድ ውጭ እንደነበር ካውቃለሁ። ይህንን አሳዛኝ ጉዳይ እንዴት ነው የሰማኸው?
አዎ በጣም ያስደነግጥ ነበር። ማዲንጎ የመጨረሻውን ስልክ ያወራው ከኔ ጋር ነው እና ከትንሽ 1-2 ሰዓት nap እንዳረኩኝ እንቅልፍ እምቢ ይለኝና ፌስቡክ እንዲክፍት ሳደርግ ድምፃዊ ማዲንጎ አፈወርቅ አረፈ የሚል አየሁኝና አሁን ያወራሁትን ልጅ ሞተ ይሉኛል እንዴ ብዬ በቃ እንደዚህ አይቼው ስልኬን silent አድርጌ ጋደም ስል ከምኖርበት ቤት ውስጥ የትዕግስት አፈወርቅ ልጅ አብረን ነው የምንኖረው ካናዳ። እሷ ያው ሕፃን ልጅ ስለሆነች መቆጣጠር አልቻለችም እና መጮህ ጀመረች።
እሷም ሰምታ ከፌስቡክ
እሷም ፌስቡክ ላይ አይታና ምን ሆንሽ ብዬ ስወጣ ያሬድ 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 ትላለች። ምን ሆንሽ ነው ስላት እሷም ፌስቡክ ያየችውን ቀጥታ ነገረችኝ እና ለእኔ ከባድ ነበር በጣም።
ያሬድ የመጨረሻ ስራዎችን ሁሉ እሱ ባንኮክ ለሕክምና በሄደበት ጊዜ ለአንተ ይልክልህ ነበረ። እነዛን ስራዎች ሲልክልህ ያንተ ምላሽ ምን ነበር? ምክንያቱም ገናም ያልሰራቸውን ገና የሚወጡ አዳዲስ ስራዎችን ነው።
አዎ ማዲንጎ በተፈጥሮ በእንደዚህ ስራዎቹን በጣም በጥንቃቄ የሚይዝ ሰው ነው። እኔ እንግዲህ ወይ ውስጡ ታውቆት ይሁን አድርጎት አያውቅም፣ ወይ በስልኩ ራዛው ከፍቶ ያሰማኛል። ውጭ ሀገር ስለምኖር ስማይን ዘፈን እያለ ያሰማኛል እንጂ እንደዚህ በዋትሳፕ ደረጃ ልኮልኝ አያውቅም። እንግዲህ እግዚአብሔር ነው የሚያውቀው፣ አደራ ይሁን ምን ይሁን አላውቅም። ብቻ ከዛ ሆኖ ዘፈኖቹን በሙሉ ላካቸው ወደ እኔ እና ሰማኋቸውና ማዲ ነገ ቢጠፋብህ ታማኛለህ በእኔ አልፈልግም ብዬ delete አረኳቸው። ይሄ እንግዲህ የ10 ቀን gap ነው ማለት ነው። ከ10 ቀን በፊት አሳይቻለሁ ስልኬ ላይ። በጣም የሚገርም ስራ ነበር የያዘው። የነበረው ጉልበት የነበረው ጉጉት አልበሙን ለመጨረስ እና ከባድ ነው፣ አይታመንም።
ማዲን አሁን ብዙ ሰው የሚያውቀው እናንተ እንደ ቤተሰብ ታውቁታላችሁ በቅርበት። ቀብሩ እንዲህ በጣም አገር አቀፍ ሲሆን ምን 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 አላችሁ? ማለት የምን ውጤት ነው ይሄ?
የኢትዮጵያ ሕዝብ ክብር ነው የሰጠው። አሁን ይሄ ሁላችንም ውጭ ነው የምንኖረው። እኛ በቤተሰብ ምንም ያደረግነው ነገር የለም። ህዝቡ ግን የማዲንጎ ሀዘን የኛ ነው ብሎ ከጠቅላይ ሚኒስትር ቢሮ ጀምሮ ከአዲስ አበባ መስተዳደር ጀምሮ በሁሉም አርቲስቶቹ ባለሀብት በቃ ሴፍዬ ምን ብዬ ልንገርህ፣ ማዲንጎ በየሁሉም ሰው ቤት አለ። በጣም በሚገርም በጣም በሚያኮራ ማዲንጎ ለአንድ ደቂቃ ተነስቶ ቢያየው እንዴት እድለኛ ነበር። ማዲንጎን ክብር ለሰጠው ህዝብ ህዝቡ ከሚገባው በላይ ክብር ሰጥቷልና የኢትዮጵያን ህዝብ መንግስትንም እናመሰግናለን። በጣም ነው የኮራ ነው፣ በጣም ነው የተደሰት ነው። ወንድሜን እንደ ንጉስ ነው የተቀበረው። ይህን ያደረጉት አካላት አርቲስቶች፣ የጠቅላይ ሚኒስትር ቢሮ፣ የአዲስ አበባ መስተዳደር ምን ብዬ ልንገርህ ከሚገባው በላይ ሁሉም ሰው የተቀናጀ የሚያኮራ ስራ ሰርታችኋልና ወንድማችን አጥተናል። የኛ ወንድም ብቻ አይደለም የሁላችንም የሁሉም ሰው ወንድም ነው ማዲንጎ እና እግዚአብሔር ይስጣችሁ ነው፣ ሌላ ምንም አይባልም።
እንደው የተለያዩ ሀሳቦች ይነሳሉ ብዬ አስባለሁ። ለምሳሌ ከጠቅላይ ሚኒስትሩን ጨምሮ የተለያዩ ሰዎችን ስታገኙ ምንድን ነው የተባባላችሁት?
በጣም የሚገርም ጠቅላይ ሚኒስትሩ ሲመጡ ወደ ማታ ነበር የመጡትና እኔ ነኝ ያገኘኋቸው። ሀዘናቸው ጥልቅ ነበር። ክብርት ባለቤታቸውም የኦሮሚያው ፕሬዚዳንት አብረዋቸው ነበሩ። በቃ ሰው ሰው የሚሸቱ ሰው ናቸው። በእውነት ሀዘናቸው በጣም ጥልቅ ነው። ማዲንጎን በጣም እንደሚወዱት አሟሟቱ በጣም እንዳሳሰባቸውና ከልብ እንባቸው እየፈሰሰ ነበር ለቅሶ የደረሱ እና ለእኔም surprise ጭምር ነው። ማለትም አንድ ጠቅላይ ሚኒስተር ለክብራቸው ሳይጨነቁ በዛ ደረጃ ስለ ማዲንጎ እያነሱ ልባቸው ሲያዝን ሳይ የእውነት ወንድሜ ትልቅ ነበርክ ይገባሃል አልኩኝ እና እሳቸው ብቻ አይደሉም፣ ብዙ ሚኒስተሮች በመከላከያ በትልልቅ ደረጃ ያሉ ሰዎች ነበሩ። ማዲንጎ በጳጳስ የቀበረው ወንድሜ ነው፣ ወንድማችን ነው እና ማዲዬ አንዴ ለአንድ ሰከንድ የእውነት ነው የማወራ የኔ ትንፋሽ ቆሞ ያችን ቀን ቢያይልኝ ደስ ይለኝ ነበር። የኔ ትንፋሽ ቆሞ እኔ ሙቻችን ቀን አንዴ ወንድሜ መመኪያዬ አምሳያ ወንድሜ ለአንድ ሰከንድ ያችን ክብር አይቶልኝ ቢሆን እንዴት ደስ ይል ነበር።
እንደው በቤተሰብ ቲጂ የማዲንጎን መንገድ እንደተከተለች አውቃለሁ። አንተም ነጠላ ዜማ ሰርተሃል ያሬዶ? የመቀጠል ሀሳብ አለ? Cover ኦችንም ስትሰራ አስተውያለሁ።
በዚህ አጋጣሚ አንዴ ስለ ታማኝ ስለተጀመረ አንድ ነገር መናገር እፈልጋለሁ። እኔ ወንድሜን አፈር እንዳለብስ ያደረገኝ ታማኝ በየነ ነው። የቀብር እንድደርስ ያደረገኝ ታማኝ በየነ ነው እና ታማኝ በየነ በዚህ አጋጣሚ በህይወቴ ውስጥ መቼም የማረሳው ልቤ ውስጥ የተጻፈ ሰው ነው። 4 ሰዓት በላይ ኤርፖርት እኔን ቁጭ ብሎ ጠብቆ ሁሉም አሜሪካ ያሉ አርቲስቶች ከቶሮንቶ ዲሲ ሄጄ ነው፣ ከዲሲ ነው ኢትዮጵያ የመጣሁት እና ከቶሮንቶ ተነስቼ ቢሆን አርብ ነበር የምገባው እና ፓስፖርቴ ደግሞ በሰዓቱ expired አድርጎ ስለነበረ ታማኝ በየነ ወንድሜን አፈር እንዳለብስ ያደረገኝ ታማኝ በየነ ነውና በዚህ አጋጣሚ ታማኙ ክበርልኝ። ወደ ጠየቅኝ ጥያቄ ስመለስልህ ከዚህ በኋላ እንኳን ዘፈን እኛ ቤት ውስጥ ከባድ ነው። አዎ ዘፍናለሁኝ፣ ያግዘኛል ማዲንጎ። ማዲንጎን ያነሳውን mic ከዚህ በኋላ ለማንሳት ከባድ ነው። የእውነት ነው የምነግርህ። ማዲንጎ ሙዚቃ ነው፣ ማዲንጎ ግጥም ነው፣ ማዲንጎ ዜማ ነው እና እንደ ማዲንጎ መዝፈን አይደለም እንደ ማዲንጎ ማውራት ይከብዳል። የእውነቴን ነው የምነግርህ። በቃ እና ለእኔ ይከብደኛል። እንኳን መዝፈን ሙዚቃ መስማት ለእኔ ከባድ ነው። ግን ጊዜ የማይቀይረው የለም እና ወደፊት የሚሆነውን አላቅም እንደ እግዚአብሔር። አንድ ግን ለወንድሜ ዘፍኜለት ዘፈን ማቆም ይመስለኛል።
ለራሱ ለማዲንጎ።
ለማዲ።
እንደው በቤተሰብ ቲጂ የማዲንጎን መንገድ እንደተከተለች አውቃለሁ። አንተም ነጠላ ዜማ ሰርተሃል ያሬዶ? የመቀጠል ሀሳብ አለ? Cover ኦችንም ስትሰራ አስተውያለሁ።
በዚህ አጋጣሚ አንዴ ስለ ታማኝ ስለተጀመረ አንድ ነገር መናገር እፈልጋለሁ። እኔ ወንድሜን አፈር እንዳለብስ ያደረገኝ ታማኝ በየነ ነው። የቀብር እንድደርስ ያደረገኝ ታማኝ በየነ ነው እና ታማኝ በየነ በዚህ አጋጣሚ በህይወቴ ውስጥ መቼም የማረሳው ልቤ ውስጥ የተጻፈ ሰው ነው። 4 ሰዓት በላይ ኤርፖርት እኔን ቁጭ ብሎ ጠብቆ ሁሉም አሜሪካ ያሉ አርቲስቶች ከቶሮንቶ ዲሲ ሄጄ ነው፣ ከዲሲ ነው ኢትዮጵያ የመጣሁት እና ከቶሮንቶ ተነስቼ ቢሆን አርብ ነበር የምገባው እና ፓስፖርቴ ደግሞ በሰዓቱ expired አድርጎ ስለነበረ ታማኝ በየነ ወንድሜን አፈር እንዳለብስ ያደረገኝ ታማኝ በየነ ነውና በዚህ አጋጣሚ ታማኙ ክበርልኝ። ወደ ጠየቅኝ ጥያቄ ስመለስልህ ከዚህ በኋላ እንኳን ዘፈን እኛ ቤት ውስጥ ከባድ ነው። አዎ ዘፍናለሁኝ፣ ያግዘኛል ማዲንጎ። ማዲንጎን ያነሳውን mic ከዚህ በኋላ ለማንሳት ከባድ ነው። የእውነት ነው የምነግርህ። ማዲንጎ ሙዚቃ ነው፣ ማዲንጎ ግጥም ነው፣ ማዲንጎ ዜማ ነው እና እንደ ማዲንጎ መዝፈን አይደለም እንደ ማዲንጎ ማውራት ይከብዳል። የእውነቴን ነው የምነግርህ። በቃ እና ለእኔ ይከብደኛል። እንኳን መዝፈን ሙዚቃ መስማት ለእኔ ከባድ ነው። ግን ጊዜ የማይቀይረው የለም እና ወደፊት የሚሆነውን አላቅም እንደ እግዚአብሔር። አንድ ግን ለወንድሜ ዘፍኜለት ዘፈን ማቆም ይመስለኛል።
ለራሱ ለማዲንጎ።
ለማዲ።
በዚህ ቀብር ላይ መቼም ያው እናንተ እንደ ቤተሰብ ብዙዎቻችሁ እዚህ ስላልነበራችሁ መጀመሪያ ፖሊስ የደወለው በቅጽል ስሙ ድንች ለድንች ነው የደወለው። የበዓሉ ዕለት ነው። ድንች ደግሞ በተደጋጋሚ ወደ እኔ ይደውላል እና አንድ ሁለቴ ሲደውል አነሳሁኝ። በጣም ያለቅሳል። ና ነው ያለኝ። በቃ ዝም ብለህ ና ነው ያለኝ። ቦታውን ነገረኝ። ከመነሳቴ በፊት ግን አንተ ጋር ሞከርኩኝ፣ ስልክ ዝግ ነው ብሬ። ከዛ በቀጥታ የደወልኩት ታደለ ጋር ነው። እንግዲህ ይህን ያያችሁትን ቀብር በጣም በሚገርም ሁኔታ ሀዘኑን ዋጥ አድርጎ እንደ ራሱ ወንድም ቆሞ ነገሮችን ሲያስተባብር የነበረውም ታደለ ሮባ ነው። በነገራችን ላይ ታደለ ባይኖር ኖሮ ምን ያህል ነገሮች ይወሳሰቡ እንደነበረ ሳስብ ከሀዘኑ በኋላ የተነሱትን አንዳንድ የማይረቡ ነገሮች ደግሞ ስሰማ በጣም ነው ለአንዳንድ ጥቃቅን ነገሮች ቦታ መስጠት ባይኖርብንም ማለት ነው። መቼም በእናንተ ቤተሰብ ውስጥ የታደለ ሮባ ሚና ታውቀዋለህ አንተ።
እንዴ በጣም ሰይፍዬ፣ እኔ እንግዲህ ማዲንጎ በብዙ interview ዎች የኔን ስም ያነሳል ሰምተው ከሆነና የመጀመሪያ ጊዜ ከጎንደር ስመጣ ማየት የምፈልገው ብሬና ታደለን ነው እና ማዲንጎን ስታነሳ ሁለቱንም መለየት ከባድ ነው። ሮባ ደግሞ የማዲንጎ ቀኝ እጅ ወንድም ነው። ብሬ ሮባ ብለህ የምትለያቸው አይደሉም። እና ሮባ ከቀብሩም በኋላ እስካሁን አጠገባችን ነው ያለው። ቤት ውስጥ በማስተዛዘን የተለያዩ ነገሮችን በማድረግና ሀዘኑ የሮባ ጥልቅ ነው። የብሬን እያየኸው ነው እንግዲህ ሶስቱ ማለት እኛ ቤተሰብ ውስጥ በቃ ምን ብዬ ልንገርህ፣ ሮባ ወንድማችን ነው። ሀዘናችን ነው። በጣም ነው የተጎዳው። በዚህ አጋጣሚ የእውነት ሮባ ትልቅ ሰው ነው። የቀብሩም ስነ ስርዓት ዋናው አስፈጻሚ አንዱ ነው ከናረጋኝ ጋር ይሄ ነው።
አብረን ነበርን። ያው ብሬ የሚያው አጠገባችን ስለነበር ጉዳዩን በደንብ ታውቀዋለህ። ትንሽ አስቸጋሪ ነው የሚሆነው፣ ግን ያሳለፍነው ያንን በጣም ውስብስብ ጎዳና ካቀለሉ መካከል እንደ ኮሚቴውም ጠንካራ ስለነበር ነው። ይሄም በቅርበት አውቃለሁ። ያው እንግዲህ የማዲ የህይወት ታሪክ ላይ ሲነበብም እንደተሰማው በርካታ ስራዎች አሉ። የመጨረሻ ስራውንም ጨርሶ ነው 80% 90% ሊባል ይችላል። ቅድም ያልካቸው ስራዎች የነዛ ስራዎች ዕጣ ፈንታ ከዚህ በፊት ራሱ ያወጣው አልበም ሲወጣ ብሬም ታዴም ትዝ ይላችኋል። 20-30 ስራ አይሆንም የቶ ሰርቶ ጨርሶ እነሱም በተመለከተ እርግጥ አሁን ሀዘን ላይ እንደሆነን ግልጽ ነው፣ ግን የአድናቂዎቹ ጥያቄ ስለሆነ ነው የእነሱ ስራዎች ዕጣ ፈንታ ምንድን ነው የሚባል ነገር ሲነሳ ስለሰማው ነው።
አዎ እንግዲህ ወንድሜ አልፏል፣ አይመለስም። የዘላለም ቅርሱ ግን የስለፋባቸው የደከመባቸው እንቅልፍ ያጣባቸው እነዚህ ስራዎች ናቸው። የሚገርም ሰፊዬ 2 ቀን ሆነኝ እኔ communication ማድረግ ከጀመርኩኝ። እንደዚህ ለሚወደው ህዝብ፣ እንዲህ ለሚያከብረው ህዝብ ማዲንጎን ሐውልት መስራት የሚቻለው እነዛን አልበሞች ወደ ህዝብ ሲደርሱ ነው። እና አንድ አልበም ብቻ አይደለም። ከዚህ በኋላ የማዲንጎ 2 እና 3 አልበም ይወጣል። እሱም በሰፊው እየሰራንበት ነው። ብዙ ሰዎች ከጎን ያሉ እንግዲህ ከትናንት ጀምሮ በዚህ ጉዳይ ላይ እየተነጋገርን ነው። ከእግዚአብሔር ጋር በቅርብ ይወጣሉ።
ባለፈው እንደውም ከቲጂ ጋር ሳወራ ነበረ። ካናዳ በጣም የነበረችበት ሁኔታ ጥሩ እንዳልነበረ ሆስፒታል ድረስ እንደገባች ነግራ የነበረ፣ ግን ለወንድሟ የተደረገው የንጉስ ቀብር እንደ በጣም በሱ ምንም አይነት ቅሬታ የላትም። ልክ እንደዚሁ ደግሞ በየቦታው በቃ ያለ በደላቸው ለሚጠፉ ነፍሶች ግን እንደ ትኩረት ቢደረግም የሚል መልእክት አስተላልፋ ነበር ባለፈው። እና እንዴት ነች አሁን ያለችበት ሁኔታ? ትደዋወላላችሁ? ካናዳ ያሉም ብዙ ሰዎች ሀዘን መድረስ እንፈልጋለን። እሷ ደግሞ መቀመጥ አልፈለገችም መሰለኝ።
ያው ቲጂ መምጣት ያልቻለችው እንግዲህ ለእሷ ከባድ ነው። ሀዘኑ ስትሰማ መቆጣጠር አልቻለችም እና በሰዓቱ በአምቡላንስ ነው ወደ ሆስፒታል ሄደችው። ታናሿ የኔ ታናሽ እህቴን የምላት ለምን የትዕግስት ልጅ ነች፣ ግን ያው እኔ ጋር ስላደገች ቃልዬ አጠገቧ ነበረች በሰዓቱ ሄዳላታለች፣ አብራ ይመታለች። አሁን የትዕግስት ልጅ በአሁኑ ሰዓት በጥሩ ሁኔታ ላይ ትገኛለች። ትዕግስት ያው ቶሮንቶም የሻማ ማብራት ፕሮግራም ነበረ። እዛ ፕሮግራም ላይም አልገኝበትም ያለችው ዋናው ምክንያቷ ምንድን ነው? አይምሯ ማዲንጎ ሞቷል ብሎ የሚለውን ነገር መቀበል አልቻለችም እና እዛ ጋር አቅም አጣሁ ነው፣ ፎቶ ላይ ሻማ ማብራት አልችልም፣ ስለዚህ ሀዘኔን መቆጣጠር የምችለው እንደዚህ ቤት ውስጥ ዘግቼ ስቀመጥ ነው ብላለች። እኔ እሷም ነገር ያሳስበናል። በስልክ የምናገኛታለን። አሁን በጥሩ ሁኔታ ትገኛለች።
በሁሉም ነገር አለን፣ የማዲንጎ ወንድማችን ነው የሚል መልእክት ነው ታማኝ ያስተላለፈው። ከዛ በኋላ ያው መስፍንም አብሮህ መጣ ወደዚህ አይደለ?
አዎ የመስፍኔ ደግሞ በጣም መጀመሪያ እግዚአብሔር ያክብርልን። በእነ ታማኝ በየነ በኩል የደረሰው መልእክት ለእናታችን ደርሷል። በጣም እናመሰግናለን። ኑሩልን፣ ክበሩልን የምንለው የመስፍን በቀለ በጣም የሚገርም ነው። መስፍን በቀለ እዛም ሀዘኑ ከባድ ነበረ። እኔን በሚያገኘኝ ሰዓት ሁሉም አርቲስቶች እኔን ወደ አዲስ አበባ ለመሸኘት በጠዋት 6 ሰዓት 6 in the morning ተገናኝተን ነበረና ሁሉም በቃ በሚያሳዝን ኤርፖርት ውስጥ በጣም ውጭ ሀገር ጮኸ ማልቀስ አትችልም። ያ ሁሉ ነገር አላገዳቸውም እና በጣም በሚያሳዝን ሁኔታ ሁሉም ያለቅሱ ነበረ። መጨረሻ ላይ ሽኝት ተደርጎልኝ እኔ ወደ Gate ኡን አልፌ አውሮፕላን ውስጥ ከሚነሳ የምትቀመጥበት አለ አይደል? እዛ ቁጭ ብዬ እያለ በቃ መስፍኔ እየሮጠ ይመጣል ወደ እኔ እና
ከሸኘህ በኋላ ነው እንደገና የተከተለህ ነው።
ቻው ተባብለን በቃ መኪናውን ይመታ ነበር በሰዓቱ መስፍን። በጣም በቃ እንደዛም ሆኜ መስፍን አስታውሰው ነበርና እየሮጠ ሲመጣ መስፍኔ እቃ ረሳሁኝ የሆነ ነገር ሊሰጠኝ እቃ ረስቼ ምናምን ነው ይመስለኝ እና እስካሁን ድረስ አይምሮዬ ውስጥ አለ የተናገረኝ ነገር። አንተ ወንድሙ ስለሆንክ ሁሉን ነገር ጥለህ ሄድክ። እኔ ወንድሜ ቢሞት እሄዳለሁ እኮ፣ ማዲንጎ ሞቶ እኔ እንዴት ነው እዚህ የምቀመጠው ብሎ ትኬቱን እዛው ኤርፖርት ውስጥ በዛች ደቂቃ ውስጥ ቆርጦ ልብስ መቀየሪያ ሲያይዝ በአንድ ሱሪና በአንድ ቲሸርት በአንድ ጃኬት አብሮኝ ተሳፍሮ መጣ። እኔ እንደዚህ አይነት ልብ መፈጠር አለብህ፣ እንደዚህ አይነት ልብ እንዲኖርህ። አሁን ይሄ ልጅ ሰው ሰው ይሸታል፣ ሰው ነው በቃ የእውነት ሰይፍዬ፣ በቃ ይሄ ሰው ብለህ ስታስብ አንዱ በቃ ምሳሌ የምታደርገው ከዚህ በኋላ ለእኔ መስፍን በቀለን ነውና ክበርልኝ ወንድሜ፣ መልካም ልጅ ነው።
ምናልባት የአንዳንዶችም ጥያቄ ነው፣ ሐውልቱን በተመለከተ ምን ታስቧል የሚል ነገር ይነሳል እና ከሐውልቱ ጋር በተገናኘ እንደ ቤተሰብ ምን አስባችኋል?
አዎ፣ እኔም ቤት እህቶቼም ከአንድ ላይ እየተማከርን ነው በዚህ ጉዳይ። የኛ ደስታችን ከዚህ በኋላ ሀዘናችንም ትንሽ የማዲንጎ ሀዘን አይጠፋም ከውስጣችን እስከ መጨረሻው። ግን ለቤተሰቡ ደስታ ሊሆን የሚችለው የማዲንጎን ሐውልት ቁሞ ማየት ነው እና ማዲንጎ ደግ ነው፣ ቢቻል ብዙ ነገር ነው ያሰብነው። ዋናው ግን ቅድሚያ ሊሰጥ የሚገባው የሐውልቱ ነገር ነው። እንግዲህ ቤተሰቡ እየተመካከረበት ነው። ዋጋውም ቀላል አይደለም። ግን ማዲንጎ ሐውልት መቆም ስላለበት እናደርገዋለን ብለን ከቤተሰቡ ከእህቶቼ ጋር እየተማከርን ነው። አርቲስቶችም ያው አለን እንግዲህ ያው ጊዜ ይፈልጋል። ከ3 ወር እስከ አንድ ዓመት ይፈጃል ተብሏል። ያሰብንበት ነው።
ለመላው ኢትዮጵያውያን ያው ምስጋና እንዳላችሁ አውቃለሁ። በትውልድ ቦታው ላይ ከ50 በላይ የኪነ ጥበብ ሰዎች የተገኙበት ለየት ያለ ፕሮግራም እንዳለም ሰምቻለሁ።
አዎ፣ እሱ በጣም በዚህ አጋጣሚ ከባህር ዳር ጀምሮ ነው። በትውልድ ቦታው ብቻ አይደለም። የባህር ዳር ሕዝብ፣ የጎንደር ሕዝብ እንዲሁም የደብረ ታቦር ሕዝብ፣ የደብረ ታቦር ልጆች አብረው አደጉ የተወለዱ በጣም በሰፊው ደብረ ታቦር ባህር ዳር ላይ ትልቅ ፕሮግራም አዘጋጅተዋል እና እዛ ፕሮግራም ላይ ደግሞ በዚህ አጋጣሚ አርቲስቶች እናንተን ጨምሮ አንተን ጨምሮ ማዲንጎ ወንድማችን ነው ብቻችሁን አትሄዱም ብላችሁ ከ50 በላይ አርቲስቶች ወደ ባህር ዳር እንሄዳለን። ከባህር ዳር በኋላ ሌላ ፕሮግራም ደግሞ ደብረ ታቦር አለ። ሰይፍዬ በቃ ለማመስገን ከባድ ነው። እንትና እንትና ብለህ ለመጥራት በቃ እርግጠኛ ነኝ 2-3 ቀን ይፈጃል እና በቃ እዚህ ፕሮግራም ላይ የወንድሜ ሰርጉ ልበለው እኔ ሞቱ ማለት ይከብደኛል እና ሰርጉ እንዲደምቅ ለለፋችሁ በሁሉም አካባቢ 35 ልጆች የኦሎምፒያ መስቀል ፍላወር እዛ ነው ማዲንጎ ያደገውና ዛሬም ትልቅ የሻማ መብራት ፕሮግራም አዘጋጅተዋል። በቃ ሁላችሁንም እግዚአብሔር ይስጥልን፣ ቃላት ያንሰናል። ከዚህ አጋጣሚ ሰይፍዬ እህቴ ካነሳችው አይቀር ሶስተኛ ፖሊስ ጣቢያ ወንጀል ምርመራ ከኮሚሽነሩ ጀምሮ እስከ ታች አባላቱ በጣም በሚያስደስት ሁኔታ አዎ ወንድሜ አሟሟቱ ከባድ ነው፣ ደሙ መጥራት አለበት፣ ትክክል ነው። በጣም ፖሊሶቹ በጣም እየሰሩ ነው። የወንድማችን ደም ፈሶ እንዳይቀር በጣም እያገዙን ነው። እስካሁን ድረስ ግን ይሄ ነው የሚባል ውጤት አልተገኘም። እየጠበቅን ነው፣ በምርመራ ላይ ነው።
በምርመራ ላይ ነው።
እና አንዳንድ ሰው ሀዘናችንን ስላዘኑልን እናመሰግናለን። Detail ግን በማያውቁት ነገር ትንንሽ ሳንቲም ለማግኘት ተብሎ አንዱ ምሳሌ ሮባ ነው። ከዚህ በኋላ እኔ ዘወር ብዬ እነሱን ሳይ ነው ማዲንጎን የማስታውሰው። እውነት ልንገርህ፣ እነሱ ሲነኩብኝ አልፈልግም። የእውነት ብርሃኑን አሁን ያለ ማዲንጎ ማየት ለእኔ ከባድ ነው። ማዲንጎን ያለ ታደለ ማየት ከባድ ነው እና አጠገባችን እህቴ ያሉ እንዳለችው ይሄ ነው የሚባል ነገር የለም። ህግ ይዞታል። ህጉ በትክክል እየሰራ ነው። ባይሰሩ እኮ ከኛ በላይ ቅርብ የለም። ከኔ በላይ ወንድም የለውም። አንድ ወንድሙ የለም። ገብቶሃል? እንዲህ ሆነብን ብለን እኛ እንናገራለን። ህጉም መንግስትም በጣም እየረዳን ነው። የወንድማችን ደም ፈሶ እንዳይቀር እያጣሩ ነው። ህጉ ውጤት እስከሚያመጣ ህብረተሰቡ በትዕግስት እንዲጠብቅ እንጠይቃለን፣ መልእክት እናስተላልፋለን።
እንደው ለስንብት የምትሉት ነገር ካለ ያሬዶ።
እንደው በዚህ አጋጣሚ ሰይፍዬ ቅድም ስትናገር ሰርጸ ገልጾታል እንዳልከው፣ ሌላ ደግሞ የማዲንጎ የመከላከያው ኮሎኔል ጌትነት የተናገሩት ንግግር ወንድሜን በደንብ የገለጸ ነበርና በጣም ደስተኛ ነበርኩኝ። ንግግሩ በጣም ማዲንጎን የሚገልጽ ነበር፣ ሀገር ወዳድነቱን የነበረውን ነገር እና በጣም ደስተኞች ነን። በዚህ ሀዘናችን ከጎናችን ለነበራችሁ፣ እዚህ ስማችሁን ላላነሳን፣ ስም ብናነሳ በጣም ጊዜ ስለሚወስድ ነው። እናመሰግናለን። ከጎናችን ለነበራችሁ ማንኛውም ኢትዮጵያዊ በሙሉ ክበሩልን። አጠገባችን የነበራችሁትን ነገር በደስታችሁ እንመልሰው። እናመሰግናለን።